በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ፍጹም ሰላም በመላው ዓለም የምትኖሩ ኦርቶዶክሳውያን ወንድሞቼ እንደምን አደራችሁ? እንኳን ለዕለተ ሰንበት እንዲሁም ለሊቀ ሰማዕታት ለቅዱስ ጊዮርጊስ ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። እህት ወንድሞች፣ ዛሬ በቪዲዮ የመጣሁት ፈሪ የሚያደርግ ክፉ መንፈስ በሰዎች ላይ ስለሚያሳየው ባህሪያት ለተወሰነ ደቂቃ ያክል ለመናገር ነው። እስቲ ሰዎች ፈሪ የሚሆኑበት ከምን አንጻር ነው? ሰዎች ፈሪ የሚሆኑት ከምን አንጻር ነው የሚለውን እንመልከት። ሰዎች ፈሪ የሚሆኑት በተለያየ መንገድ የፍርሃት መናፍስት ወደ ሰውነታቸው ሲገቡ ነው። ለምሳሌ ለአብነት ያክል እናንሳ ከተባለ ፈሪ የሚያደርግ አይነ ጥላ፣ እንደዚሁም ደግሞ በድንጋጤ ሰዓት የሚገቡ የፍርሃት መናፍስቶች፣ ሌላም ደግሞ አስፈራሯቸው ብለው በሰዎች ተንኮልና ክፋት የሚላኩ የመተት መናፍስቶች፣ ለምሳሌ እንደ አንደርቢ ያሉ መናፍስቶች በሰው ላይ ሲያደፍጡ ሰዎች ያለ ምክንያት እጅግ በጣም ፈሪዎች ይሆናሉ። ሀሳባቸውን በነፃነት መግለጽ አይችሉም። ከመናገር ይልቅ ማልቀስ ይቀናቸዋል። ሰው ፊት መናገር ሞት መስሎ ይሰማቸዋል። የሞት ሞታቸው ልናገር ቢሉ እንኳን ከንፈራቸው እየተንቀጠቀጠ ዓይናቸው ይርገበገባል። አንደበታቸው ቃላት ይስታሉ። እንደዚሁም ደግሞ የልብ ምታቸው ይጨምራል። ሲናገሩ በአግባቡ እንኳን ተረጋግተው ማነጋገር አይችሉም። የልብ ምታቸው ይጨምራል። ትንፋሽ ያጥራቸዋል። ሰዎች ውስጣቸው ክፉ መንፈስ ካደፈጠ ገና ተናገሩ ሲባሉ ገና ለገና መናገር ሲጀምሩ እጃቸውን ብብታቸውን ያልባቸዋል። እንደዚሁም ደግሞ ከፍርሃታቸው የተነሳ ሽንታቸው ያመልጣቸዋል። እንኳን ሰውን የራሳቸውን ጥላ ሳይቀር ሰዎች ይፈራሉ። እነኚህ ሁሉ ምልክቶች የሚያሳዩት ሰዎች የፍርሃት መንፈስ ውስጣቸው ሲያደፍጥ ነው።